الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، كيف نستقبل رمضان؟ ረመዳንን እንዴት እንቀበለው የሚል ርዕስ ጀምሬ ባለፉት የተወሰኑ ርዕሶችን እንዳልኩ አስታውሳለሁ። ዛሬም እንደተለመደው ይህንኑ ፕሮግራም በማስከተል كيف نستقبل شهر رمضان፣ ታላቁ ረመዳንን እንዴት ነው የምንቀበለው የሚለው እንትናችን በጣም ፕሮግራሙ አስፈላጊ በመሆኑ ዛሬም እቀጥላለሁ። ዛሬ የምናየው ረመዳንንም ሆነ ሌሎቹን ወሮች በምንድን ነው መግባታቸውን የምናውቀው መውጣታቸውን የምናውቀው የሚለውን ነገር ማየት እፈልጋለሁ። ነቢያችን ዓለይሂ ሰላቱ ወሰላም የረመዳንን ወር እንዴት መቀበል እንዳለብን ልዩ መልእክቶችን ያስተላለፉ ቢሆንም ለሌሎችም ወሮች እንዲሁ ያገለግለናል። አሕሱ ሂላለ ሸዕባን ሊረመዳን የሚል የረሱል ሰለላሁ ዐለይሂ ወሰለም ሐዲስ الذي رواه الإمام الترمذي وصححه السيوطي وحسنه الألباني في صحيح الجامع። ይህ ሐዲስ አሕሱ ሸዕባን ሂላለ ሸዕባን፣ የሸዕባንን ወር ቁጠሩ፣ እወቁት፣ ረመዳንን ለመቀበል እንዲያመቻችሁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ዓኢሻ ረዲየላሁ ተዓላ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም በሻዕባን ላይ ይጠነቀቁት የነበረው ነገር በሌሎች ወር ላይ የሚያደርጉት ጥንቃቄ አይነት አልነበረም ይላሉ። ምን ማለታቸው ነው? የሻዕባንን ወር ጨረቃውን መቼ እንደተጀመረ በጣም ነበረ የሚፈልጉት። ለምን? ለረመዳን ጨረቃው ካልታየ የረመዳን ጨረቃ የሻዕባንን ወር 30 መሙላት ስለነበረባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ? ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ፈኢን ጉመ ዐለይኩም ሸህሩ ፈዑዱ 30። ሱሙ ሊሩእየቲህ አይታችሁ ጽሙ፣ ወአፍጥሩ ሊሩእየቲህ አይታችሁም አፍጥሩ። ሱሙ ሊሩእየቲህ ማለት የረመዳንን ወር ስታዩት ነው መጾም ያለባችሁ። ወአፍጥሩ ሸዋልን ወር ደግሞ ዒዱ ገባ ዒዱ ጀመረ ለማለት የሸዋልን ጨረቃ ማየት አለባችሁ። ያ ነው የሚሆነው። ካላያችሁ አይሆንም። ዳመና ከሆነባችሁ ፈዑዱ 30 ፈኢን ጉመ ዐለይኩም ሸህሩ፣ የሆነ ወር ዳመና ከሆነባችሁ በአቧራ ከተሸፈነባችሁ ፈዑዱ 30፣ 30 ቀኖችን ቁጠሩ፣ 30 ይሆናላችሁ። ስለዚህ የሻዕባን ወር አስፈላጊ ነው ማለት ነው። የሻዕባን ወርን ማወቅ አስፈላጊ ነበር ማለት ነው። ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ እኛ እነዚህ በኮከብ ቆጥረው በሂሳብ በዚህ ቀን ነው ጾም የሚደረገው የሚጀመረው የሚሉን ነገርን አንቀበልም። ማንም ሰው አምጥቶ በካላንዳር ደርድሮ የዓመቱን ካላንደር ከዚህ በዚህ ጊዜ ረመዳን ይጀምራል፣ በዚህ ቀን ዒድ ይውላል የሚለውን ነገር አንቀበልም። ለምን? አላህ ስብሓነሁ ወተዓላ በፈለገው ጊዜ የሚያወጣው ጨረቃን ሙሉ ያርገው፣ 30 ያርገው፣ ጎደሎ ያድርገው አናቅም። አብዱላህ ብን ዑመር የሆነ ሐዲስ ነግረውናል። በጣም የሚገርም ሐዲስ፣ ሁልጊዜም ልናስታውሰው የሚገባን ሐዲስ። እሱ ምንድን ነው? ኢና ኡመቱን ኡምየቱን አሉ። እኛ መሀይሞች ነን። ላ ነክቱቡ ወላ ነሕሱቡ፣ አንጽፍም ሂሳብም አንቆጥርም። አሸህሩ ሃከዛ፣ አሸህሩ ሃከዛ ሙሉ ነው ማለት ነው። ወር እንደዚህ ከታየ 10 ነው ማለት አይደለም። 10 10 10 30። አሸህሩ ሃከዛ አሉ። ሃከዛ አንዱን አጥፈው አንዷን ጣት አጥፈው ማለት ነው። 9 ነው ማለት 29ም ሊሆን ይችላል ማለት ነው። ያኒ መረተን 29 ወመረተን 30፣ አንዳንድ ጊዜ 29 አንዳንድ ጊዜ 30 ይሆናል። ይሄ ማለት የረመዳኑ 30 ከሆነ የሸዋሉ 29፣ የዙልቂዕዳው 30፣ የዙልሕጃው 29 እየሆነ ይቀጥላል እኮ ማለት አይደለም። በቃ እንዲህም ሊሆን ይችላል፣ እንዲህም ሊሆን ይችላል ነው። መቅሱዱ በዚህ ሐዲስ የተፈለገው ምንድን ነው? እኛ ሂሳብ አናቅም ማለት አንቆጥርም፣ መደመር መቀነስ አንችልም እኮ ማለት አይደለም። ላላ፣ ጨረቃ መቼ ተወለደ ለሚለው በሂሳብ አይደለም የምንሰራው። ምክንያቱም ጨረቃ ሲፈልግ ይጎላል፣ ሲፈልግ ይቀንሳል። أن لا نحسب لثبوت الهلال بحساب النجوم، وأن المعتبر في ذلك الرؤية الشرعية ነው። رؤية شرعية ነው። صوموا لرؤيته وأفطروا لرؤيته ነው። ይሄ የዓብዱላህ ብን ዑመር ሐዲስ የሚያመለክተን ታዲያ ከማየት ውጪ ሌላ አማራጭ የላችሁም። አይታችሁ ግን አየን የሚል ነገር ከተረጋገጠ መጾም አለባችሁ። እብኑ ተይሚያ ይሄ ሐዲስ فإن غم عليكم الشهر فعدوا 30 የሚለው ነገር ለሌላም ጊዜ ያገለግላል። የሐጅም ወር መግባቱን የምናውቀው በጨረቃ ነው፣ በማየት ነው። እሱ ብቻ አይደለም። ሴት ልጅ ዒዳዋን የምትቆጥረው፣ ወንድ ልጅ የሚስቱን ዒዳ ቆጥሮ ዒዳ ያልቋል አላለቀም የሚለው በወር የምትቆጥር ከሆነ በጨረቃ ነው ማለት ነው። በጨረቃ ነው። ቀለብም ውልም የሚሄደው እንደዚህ ነው። ደመወዝም የሚከፈለው በዚሁ ነው። ወር ከተባለ፣ ሸህር ከተባለ 30 ቀን ሞላ አልሞላም በሚል 29ኙ አልቆ አልሰራህም በሚል ሊቀነስበት አይገባም። ይህማ 29 ቀርቶ አይደለም፣ 5 ቀንንም 6 ቀንንም ወር ብሎ የሚቆጥር ሀገር አለ አይደል? እንደ ኢትዮጵያ። ሌላው ሀገር ላይ እኮ إن عدة الشهور عند الله 12 شهرا ነው። አላህ ስብሓነሁ ወተዓላ የዓመት ወራቶች 12 ናቸው በአላህ ዘንድ። እኛ ጋር ግን 13 ነው። ደግሞ እኮ ቢያንስ ወደ 10 ቀን ጨመር ቢያደርግ ምንም አልነበረም። 5 ቀን 6 ቀን እንደ ወር ተቆጥሮ ያው ደሞዙ አይከፈልም መሰለኝ፣ ደሞዝ አይከፈልም፣ ክራይ አይከፈልም ምናምን ምናምን። በጣም አስቸጋሪ እንትን አቆጣጠሩ 12 ነው። إن عدة الشهور عند الله 12 شهرا። አንዳንድ ጊዜ እኛ ሀገር እኮ ብዙ ቢድዓ ትሰራለች። ሐታ በዓመት አቆጣጠር ራሱ ከአረቡም የለም፣ ከሌላው ዓለምም ጋር የለም፣ ከኢስላማዊ ቆጠራም የለም፣ ከክርስትና ቆጠራውም ውጭ ነው ያለው። የኢሳ ልደት ብሎ እንኳን የሚቆጥረው ዓለም ጋራ የሆነ ቀን ይቀየራል። አላ ኩሊን ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉን? በምንም ቆጠራ ሳይሆን ጨረቃ ስታይ ትጾማለህ፣ ጨረቃ ስታይ ታፈጥራለህ። ይሄ ትልቅ መመሪያ ነው። ሌላው እዚህ ማየት ላይ የመመስከር ጉዳይ ላይ ማን ነው የሚመሰክረው? መመስከር ያለበት ማን ነው? ዓብዱላህ ብን ዑመር تراءى الناس الهلال فأخبرت النبي صلى الله عليه وسلم أني رأيته فصامه وأمر الناس بصيامه ብለዋል። ሰዎች ጨረቃ ፍለጋ በጣም አንገታቸውን እንዲህ ሲንጠራሩ ምናምን እኔ እንደ ድንገት አየዋል። ተሎ ሄጄ ለነቢዩ ሰለላሁ ዐለይሂ ወሰለም ስነግራቸው እሳቸውም ጾሙት፣ ህዝቡንም ጾም ጾሙ፣ ታይቷል፣ አትጨነቁ፣ ያየው ሰው አለ ብለው አዘዙ። ስለዚህ ረመዳንን ለመያዝ አንድ ታማኝ ሰው፣ አስተማማኝ ሰው ካየው ይቻላል ማለት ነው። አብዱላህ ብን ዑመር ሲቃ። በማፍጠር ላይ ነው ሁለት ሰው ይሁን አይሁን የሚል ክርክር ያለው። እብኑ ዓብድልበር أجمع العلماء على أنه لا يقبل في شهادة شوال في الفطر إلا رجلان عدلان واختلفوا في هلال رمضان ይላል። ሸዋል ላይ ሁለት እንጂ አንቀበልም የሚለው ላይ የአብዛኛው ዑለማ ስምምነት የደረስንበት ነው። የረመዳን ላይ ግን መቀበሉ ላይ አንድም ቢናገር እንጹም የሚለው ነገር አብዛኛው ይሄ ነው። የአብዱላህ ብን ዑመርም ሐዲስ ይሄንን ነው የሚያሳየው። ከዚህ በተረፈ ግን የአንድ ሀገር ሰው ጨረቃ ስላየ፣ ለምሳሌ ሳዑዲ ሲታይ ሌላው ሀገር ሊጾም ይገደዳል አይገደድም የሚለው ነገር በጣም ከፍተኛ ውዥንብር ያለበት፣ ህዝቡንም አንዳንድ ጊዜ በዒድ እየለያየው በረመዳን አያያዝ ላይ እየለየው ያለው እሱ ነውና በእሱ ጉዳይ ላይ በጣም መታሰብ ያለበት ነገር ነው። በዚህ ጉዳይ ላይ ሼክ መሐመድ ሳልሕ አልዑሰይሚን ተጠይቀው ሁሎችም ሙስሊሞች አንድ ሀገር ላይ ከታየ ይገደዳሉን የሚል ጥያቄ ቀርቦላቸው ያቅላል። هل يلزم المسلمين جميعا في كل الدول الصيام برؤية واحدة؟ አንድ ሀገር በማየት የሆነ አንድ ላይ ታይቷል ተብሎ ቢረጋገጥ እኛ ሀገር ላይ ኢትዮጵያ ላይ ቢታይ ዓለም በሙሉ ሊጾም ግዴታው ነው?
ሳዑዲ ማለት የፈራሁት ለምን እንደሆነ ታውቃላችሁ? ድሮ ሳዑዲ አይታ ደግሞ ማንም ቢልል ነው እንዳትሉኝ ነው። ሌሎች ሀገሮች ቢያዩት ፈረጥና መስር አየ፣ ናይጄሪያ አየ፣ ኢትዮጵያ አየ፣ ሌላው ሀገር በሙሉ ይገደዳል ወይ ተብሎ ተጠየቁ። ዑለማዎች በብዙ ሀሳብ ላይ የተካለፉ ቢሆኑም ይላሉ እሳቸው፣ ከታየ በታየበት መሰረት መፈጸም አለበት። فمن شهد منكم الشهر فليصمه፣ ወሩ ላይ የደረሰ ሰው፣ ወሩ ላይ የቀረበ ሰው ይጹመው ብሏል አላህና ማየት ከታየ ማንም ሰው በዚህ የቁርአን አንቀጽ ይገደዳል ይላሉ። ያ መቼም فمن شهد منكم الشهر ወይም የነቢዩ ሰለላሁ ዐለይሂ ወሰለም صوموا لرؤيته وأفطروا لرؤيته እያንዳንዳችን ማየት አለብን ማለታቸው እንዳልሆነ በግልጽ የሚታወቅ ይመስለኛል። ስለዚህ የሆነ ሰው ካየው ሌሎቹ ይገደዳሉ ማለት ነው። እነዚህ ሰዎች እሱ ሀገር ላይ ያሉ መሆን አለባቸው መሆን የለባቸውም የሚለው ነገር ግን አከራካሪው እሱ ነው። ጠይብ፣ አገሮች ቀናቸውም ሌሊታቸውም አንድ የሆኑት ምንም ኺላፍ የለውም። ኢትዮጵያና ሳውዲ አረቢያ ምንም አይነት ልዩነት የለውም። የሰዓታት ልዩነት ነው። የሚገርማችሁ በሪያድና በጅዳ ያለው ያህል ልዩነት እንኳን የለም በኢትዮጵያ በመካና በኢትዮጵያ መካከል። በሪያድና በጅዳ ወይም በመካ መካከል የ20 ደቂቃ የ30 ደቂቃ ልዩነት ሊኖር ይችላል። በእኛና በአዲስ አበባና በመካ መካከል ግን በጣም ከበዛ የ8 የ9 ደቂቃ ልዩነት ነው ብዙ ጊዜ፣ ያውም ያም አይታይም። ስለዚህ መካ ላይ ከተረጋገጠ መታየቱ፣ መካ እንደሚጾም ከተነገረ፣ ሳውዲ ከተነገረ በፍጹም እኛም ልንጾም ያስገድደናል። ከዚያ የበለጠ የቀረቡ ሀገሮች ሱዳን፣ የመን፣ ጅቡቲ፣ ኬንያ ዙሪያውን ያሉ ሀገሮችማ ካዩት የበለጠ ነው ማለት ነው እኮ። ስለዚህ የሆኑ ጨረቃዎች ታዩ መባል ከተቻለ አየን የሚሉ ሰዎቹ ያሉበት አካባቢ በጣም ቅርብ ከሆነ ይወጅባቸዋል። በሌሊት የማይገናኙ በቃ በ24 ሰዓት የሚለያዩ ከሆኑ ግን ለራሳቸው ማየት አለባቸው እነዚህ ሀገሮች የሚለው ነገር በጣም ያስከዳል። ግን እስካሁን ድረስ ሙሉ በሙሉ 24 ሰዓት የሚለያዩ አልተገኙም፣ አላየንም። እነገሌ ሀገሮች ላይ ይሄ ልዩነት ስላለ መጾም የለበትም የሚል ሰው እስካሁን አላየንም። እናም በهذا القول كما ترى له قوته بمقتضى اللفظ ይላሉ። እንደዚህ ብለን ልዩነቱን የተወሰነ ነገር ልዩነት ካለው ሊለያዩ ይችላሉ የሚለውን ነገር من شهد منكم الشهر የሚለው ነገር እንደሚያስተናግደው ያሳያል ይላሉ። የሙስሊም አስተዳዳሪዎች ቁጭ ብለው ተወያይተው በአንድ ላይ ተስማምተው አንድ ማያ እስከሚያበጁ ድረስ ዑለማዎቹ صومكم يوم يصوم الناس وفطركم يوم يفطر الناس፣ ጾማችሁ ሰዎች በሚጾሙበት ቀን ነው፣ ፊጥራችሁም ሰው የሚያፈጥርበት ቀን ነው በሚለው መረጃ መሰረት በተለያዩ ቴክኖሎጂዎች ተረድተው ያዩ አገሮች ከነገሩን ከነሱ ጋር በተወሰነ ሌሊት ወይም በተወሰነ ቀን የምንገናኝ አገሮች ሁሉ ልንጾም እንገደዳለን። ከዚህ ውጭ 12 ሰዓት ሙሉ ልዩ ከኛ ጋር የሆኑ ወይም ከዚያ ከታየበት ሀገር ላይ ያሉ ሀገሮች ከሆኑ በአካባቢያቸው እስከሚታይ ድረስ ለነሱ በሚቀርባቸው በሚገናኛቸው ሀገር እስከሚታይ ድረስ ቢቆዩ ይህን ያህል ልዩነት ሊያመጣ አይችልም። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.